በመጨረሻ መልእክቴ ለኢትዮጵያውያን ነው። በተለይ ውጭ ሀገር ላሉ ኢትዮጵያውያን፣ ከኢትዮጵያ መንግስት ጋር የፖለቲካ ወይም የጥቅም ግጭት ላላቸው ኢትዮጵያውያን ተቃውሟችሁን ሀገር ውስጥ አድርጉት። ተቃውሟችሁን በሀገር ውስጥ አድርጉት። በሀገር ጥቅም ጉዳይ ላይ ግን ቢያንስ አንድ ብንሆን ጥሩ ነው። ምክንያቱም የሀገር ጥቅም ወይም national interest ከወቅታዊ የግለሰቦች ጥቅም፣ ከወቅታዊ የቡድን ጥቅም ይበልጣል። እናንተ በምትኖሩበት አውሮፓ ወይም አሜሪካ የዛ ሀገር ዜጎች የሀገራቸውን ጥቅም ለማስጠበቅ ሲሉ ኢራቅ፣ አፍጋኒስታን፣ ሊቢያ፣ ሲሪያ እየሄዱ ሀገር ያፈርሳሉ። ከሀገራቸው መንግስት ጋር ግን የፖሊሲ ልዩነት፣ የአስተሳሰብ ልዩነት ሊኖራቸው ይችላል። ግን የሀገራቸው ጥቅም ይጠበቃል ብለው ስላሰቡ ሄደው ሀገር ያፈርሳሉ። የኢትዮጵያ ጥቅም በሚያስጠብቁ ጉዳዮች በጋራ ልንቆም ነው እንጂ የሚገባው የግል ጸብ፣ የቡድን ጸብ፣ የሀገር ውስጥ የእርስ በርስ ጸብና የሀገር ጥቅም ተለይቶ መታየት አለበት። ስለዚህ የኢትዮጵያ የ port ጥያቄ ወይም ደግሞ በ Red Sea ላይ የ military base ሊኖረኝ ይገባል የሚለው ጥያቄ እንደ ሀገር አይጎዳንም። እንደ ሀገር አይጎዳንም። እንደውም ዘግይተናል። ይህን ጥያቄ መጠየቅ ካለብን ዘግይተናል። ህወሓት የኢትዮጵያን ፖሊሲ በጣም አጭር አድርጎ፣ በጣም አጥብቦ፣ በብሔር ሽኩቻ፣ በብሔር ፖለቲካ ውስጥ በጣም ራሱን ተወጥሮ ስለቆየ outward looking የሆነ የ sub-region ኑ ላይ ያለውን presence ለማስፋት ያደረገው ጥረት በጣም ውስን ነው። Terrorism በጦር መሳሪያ ከመዋጋት በተለየ ኢትዮጵያን በዓለም አቀፍ ማህበረሰብ ያላትን ሚና ከፍ በሚያደርግ መንገድ የ Red Sea ላይ የነበራትን presence ከማረጋገጥ ይልቅ ኢትዮጵያን በውስጥ ጉዳይ መጥመድ ነው የያዘው። ዛሬ ደግሞ ሌላ መንግስት መጥቶ፣ ሌላ መሪ መጥቶ ኢትዮጵያ ከዚህ በላይ ይገባታል፣ Red Sea ላይ ታሪካዊ የሆነ presence ነበረን፣ ዛሬም ሊኖረን ይገባል ሲባል ጦርነት እንኳን ቢኖር፣ በጦርነት እንኳን ቢሆን አብረን ነው መቆም ያለብን እንጂ የጠላት ጦር መሳሪያ አቀባይ መሆን የለብንም። ይሄ ሀገርን ከመውደድ አይመነጭም። ይሄ ለሀገር ጥብቅና ከመቆም አይመነጭም። ስለዚህ በሀገር አቀፍ ጉዳዮች ላይ፣ በብሔራዊ ጥቅም ጉዳይ ላይ በጋራ መቆም የሚባለው ነገር መሰረታዊ እሴታችን ሊሆን ይገባል ብዬ አምናለሁ። አመሰግናለሁ።